ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለ veneer ወይም ደግሞ ስለ Hollywood smile ምን አይነት የ Hollywood smile ወይም ደግሞ የ veneer አማራጮች አሉ፣ እንዲሁም ደግሞ ምን አይነት የጥርስ ችግሮች ናቸው በ veneer ወይም ደግሞ በ Hollywood smile መስተካከል የሚችሉት በዚህ ዝግጅት እነግራችኋለሁ። አንድ ሰው የጥርስ ችግሮች ሊገጥሙት ይችላሉ። በተለይ ከአደጋ ጋር ሊሆን ይችላል፣ እንዲሁም ደግሞ በተፈጥሮ ሊሆን ይችላል። እነዚህ ችግሮች በተለይ ሰዎች የ confidence ወይም ደግሞ በራስ መተማመናቸውን ሊቀንስባቸው ይችላል። ሰዎች በተለይ እድሜያቸው adult ብለን ወይም ደግሞ ወጣቶች ሲሆኑ ስለ ራሳቸው በጣም care ማድረግ እንደዚሁም በተለይ ስለ ገጽታቸው በጣም ይጨነቃሉ። ከነዚህ ቦታዎች ዋነኛው ጥርስ ነው። በተለይ የጥርስ ቀለም መረበሽ ወይም ደግሞ በፊት ከነበረው የጥርስ ቀለም ለውጥ በከፍተኛ ሁኔታ መኖር፣ እንደዚሁም ደግሞ የተቸረቸፉ ወይም ደግሞ በአደጋ ምክንያት ጥርስ መሸረፍ፣ እንደዚሁም ደግሞ ፍንጭት፣ የተደራረቡ ጥርሶች መኖር፣ እንደዚሁም ደግሞ የስር ሕክምና የተደረጉ ወይም ደግሞ ጥቋቁር ሙሌት ያላቸው ጥርሶች መኖር ሰዎችን በተለይ ገጽታቸው ላይ ከፍተኛ የሆነ ተጽዕኖ ሊፈጥር ይችላል። በተለይ ደግሞ ሴቶች ከዚህ ጋር ተያይዞ ከፍተኛ ጫና ውስጥ ይገባሉ። አንድ ሰው የጥርስ ችግር ሲኖረው ወይም ደግሞ የጥርስ የተለያዩ ችግሮች ሲኖረው መጠቀም ከሚችላቸው አማራጮች መካከል veneer አንዱ ነው። Veneer ብለን የምንጠራው የሙሌት ወይም ደግሞ የ artificial ጥርስ አማራጭ የፊት ለፊቱን የጥርስ ክፍል ብቻ የሚሸፍን ነው። ያ ማለትም የጥርስ የመርገጫ ክፍልን አይሸፍንም ወይም ደግሞ የጥርስን የፊት ለፊቱን እና የመገናኛውን ቦታ ብቻ የሚሸፍን የጥርስ ሙሌት ወይም ደግሞ ሽፋን አማራጭ ነው። Veneer በጣም ቀጫጭን የሆኑ ተለጣፊ የሆኑ ጥርስ ላይ የሚለጠፉ የተለያዩ material ኦች በተለይ ደግሞ እንደ porcelain ብለን የምንጠራቸው እንደዚሁም ደግሞ zirconia ብለን የምንጠራቸው ወይም ደግሞ Emax ብለን የምንጠራቸው material ኦችን በመጠቀም ጥርስ ላይ በመለጠፍ የጥርስን ቀለም፣ የጥርስን ፍንጭት እንዲሁም ደግሞ የጥርስን መደራረብ እና ትክክለኛ ያልሆነ የጥርስ አቅጣጫ ማስተካከል የሚቻልበት የሕክምና አማራጭ ነው። Veneer ኦች በተለያየ መልኩ ይሰራሉ። ለምሳሌ ክሊኒክ ውስጥ የምንሰራቸው የ veneer አይነቶች አሉ። እነዚህ composite veneer በመባል ይጠራሉ። እነዚህ direct veneer ተብሎ ይጠራሉ። Direct የምንልበት ምክንያት ታካሚው ክሊኒክ ውስጥ ወይም ደግሞ chair ላይ እንዳለ የተለያዩ material ኦችን በመጠቀም የውጨኛውን የጥርስ ክፍል በተለይ መቀረጽ የሚያስፈልጋቸው ከሆነ በትንሹ እንቀርጻቸዋለን። እነዚህ ጥርስ ከተቀረጹ በኋላ የተለያዩ ኬሚካሎችን ጥርስ ላይ በመጠቀም ጥርሱ በተለይ ተለጣፊ material ኡን በጣም እንዲይዘው ወይም ደግሞ አጠንክሮ እንዲይዝ የሚያደርጉ material ኦችን በመጠቀም ክሊኒክ ውስጥ በ composite በሚባል material የታካሚውን የጥርስ ቀለም፣ የታካሚውን የጥርስ ፍንጭት እንዲሁም ደግሞ የታካሚውን የጥርስ መወላገድ ማስተካከል የምንችልበት መንገድ ነው። Composite ብለን የምንጠራቸው material ኦች ቀለማቸው የተለያየ ነው ወይም ደግሞ ሰዎች እንደሚፈልጉት የቀለም አማራጭ አላቸው። እነዚህ composite ብለን የምንጠራቸው material ኦች በእድሜ አንጻር ከ zirconia ወይም ደግሞ ከ porcelain አንጻር ስንወስዳቸው እድሜያቸው አጭር ነው። በ average ከ5 ዓመት እስከ 7 ዓመት የሚቆይ ሙሌት ወይም ደግሞ ጥርስ ላይ ተለጣፊ material ነው። በተለይ composite ይሄ ለፊት ለፊት ጥርስ እንዲሁም ደግሞ በተለይ እንዲሁም ደግሞ ይሄ composite የተሰኘ material አንደኛ በጊዜ ሂደት ቀለም የመቀየር ባህሪ ያለው፣ እንደዚሁም ደግሞ በጥንካሬው ከ porcelain እና ከ zirconia አንጻር ስናየው ደካማ ነው። Porcelain እና zirconia እንዲሁም ደግሞ Emax የተሰኙ material ኦች አንደኛ በላቦራቶሪ የሚሰሩ material ኦች ናቸው። እነዚህ indirectly ወይም ደግሞ በላቦራቶሪ ተሰርተው ጥርስ ላይ የሚለጠፉ material ኦች ነው። እነዚህ material ኦች በአብዛኛው በተለይ ለፊት ለፊት ጥርስ ተመራጭ ናቸው። በጣም ተፈጥሯዊ መምሰል ሁኔታ አላቸው። በተለይ እንደ zirconia አይነት material ኦች ወይም ደግሞ እንደ Emax አይነት material ኦች ከፍተኛ የሆነ የፊት ለፊት ጥርስ የመምሰል ባህሪ ወይም ደግሞ ነጣ የማለት ባህሪ አላቸው። እነዚህም material ኦች ቀለም ወይም ደግሞ shade አላቸው። ታካሚ በሚፈልገው ቀለም አስመርጠን ያን ቀለም ተመራጭ ያደረገውን ታካሚው በሱ ቀለም zirconia ወይም ደግሞ porcelain ኑ ይሰራል። ስለዚህ ያንን በማጣበቂያ ጥርስ ላይ እንለጥፋለን ማለት ነው። አንድ ሰው እነዚህን material ኦች ወይም ደግሞ zirconia ወይም ደግሞ porcelain ወይም ደግሞ composite ን እንደ veneer ነት ለመጠቀም ሲያስብ ማወቅ ያለባቸው ወይም ደግሞ ማወቅ ያለበት ነገር አለ። ለምሳሌ ጥርስ ይቀረጽ ወይም ደግሞ ሊቀረጽ ይችላል። እንደዚሁም ደግሞ ይሄ ጥርስ መቀረጽ ለአንዴ አንድ ጊዜ ጥርስ ከተቀረጸ መመለስ አይችልም። ስለዚህ ይሄን ማወቅ ያስፈልጋል። እንደዚሁም ደግሞ ብዙ ሰዎች በተለይ አንድ የጥርስ ሙሌት ወይም ደግሞ አንድ material ከተሰራ በኋላ ለእድሜ ልክ ብለው የማሰብ ሁኔታ አለ። ይሄ ትክክል አይደለም። ሰዎች ቅድም እንዳልኳችሁ በተለያየ ምክንያት veneer ኡን ሊያደርጉ ወይም ደግሞ Hollywood smile ሊያደርጉ ይችላሉ። እንዳያያዛቸው፣ እንደ አፍ ንጽህናቸው፣ እንደዚሁም ደግሞ እንደሰራላቸው ሐኪም ይወሰናል ጥንካሬው። ስለዚህ material ኡ በተለይ zirconia ብለን የምንጠራው ወይም ደግሞ porcelain ብለን የምንጠራው material በ average 25 ዓመት የመቆየት አቅም አለው። ይሄ ከ composite አንጻር ሲታይ ከፍተኛ ጊዜ ነው። እንደዚሁም በዋጋም አንጻር ወይም ደግሞ በክፍያም አንጻር zirconia ወይም ደግሞ porcelain ኦች ይወደዳሉ። ሰዎች ቅድም እንዳልኳችሁ በተለያየ ምክንያት እነዚህን የጥርስ ሙሌት ወይም ደግሞ የሚለጠፉ material ኦች መጠቀም ይችላሉ። የጥርስ ፍንጭት ያለባቸው ሰዎች በተለይ የፍንጭቱ መጠን በጣም ትንሽ ከሆነ፣ እንደዚሁም ደግሞ የጥርስ መጠን በተለይ አንዳንድ ጥርሶች በተለይ የላይኛው ከመካከለኛው ጥርስ ቀጥሎ ያለው ጥርስ በተፈጥሮ መጠናቸው የማነስ እና አጠገቡ ፍንጭት የመሆን ችግር ሊኖር ይችላል። እነዚህም በ veneer መስተካከል ይችላሉ። እንደዚሁም ደግሞ በተለይ የጥርስ ቀለም ለውጥ ያለባቸው ጥርሶች በተለይ ከህመም በኋላ ወይም ደግሞ ከምት በኋላ አንዳንድ ጥርሶች ወደ ነበሩበት የጥርስ ቀለም መመለስ አይችሉም። እነዚህ ቀለም ካልተመለሱ መሸፈን ግድ ይላቸዋል። ምክንያቱም ይለያል ወይም ደግሞ የተለየ ቀለም ስለሚያሳይ ችግሩ የደረሰባቸው ሰዎች ያንን ቀለም ላይፈልጉ ይችላሉ። ስለዚህ ማሸፈን ይኖርባቸዋል። እንደዚሁም ደግሞ አንዳንድ የእድገት ችግሮች በተለይ ደግሞ amelogenesis imperfecta እንዲሁም ደግሞ dentinogenesis imperfecta ብለን የምንጠራቸው የእድገት የጥርስ ችግሮች አሉ። እነዚህ የእድገት የጥርስ ችግሮች አንደኛ የቀለም ችግር ነው የሚያመጡት፣ brown color እንደዚሁም ደግሞ ነጣ ነጣ ብሎ የሚታይ color ጥርስ ላይ ማምጣት፣ እንደዚሁም ደግሞ የጥርስ የውጨኛው ክፍል ወይም ደግሞ ቀጥሎ ያለው ክፍል መሳሳት ወይም ደግሞ surface ኡ ወይም ደግሞ የውጨኛው ክፍል በእጅ ሲነካ የሚሻክር አይነት የጥርስ surface መኖር፣ እነዚህ በተለይ ጥርስ በጊዜ ሂደት በጣም እንዲቆሽሽ፣ በጊዜ ሂደት እንዲቦረቦር፣ የህመም ስሜት እንዲፈጥር የማድረግ ችግር ሊያስከትሉ ይችላሉ። ስለዚህ እነዚህም ሰዎች veneer ን መጠቀም የሚችሉት የ aesthetic ወይም ደግሞ የጥርስ ቀለም መቀየሪያ መንገድ ነው። ስለዚህ ሰዎች veneer ን ወይም ደግሞ Hollywood smile ን አሁን ለጠቀስኳቸው ነገሮች መጠቀም ይችላሉ። በዚህ ጉዳይ ወይም ደግሞ ከዚህ ጋር ተያይዞ ጥያቄ ካላችሁ መጠየቅ ትችላላችሁ። የዛሬው ዝግጅቴ እዚህ ላይ ጨረስኩኝ። መልካም ጊዜ ይሁንላችሁ።